አሜሪካን ያስጨነቀው የቻይና ሰው ሰራሽ አስተውሎት። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዲፕሲክ የተባለውን የቻይና ሰው ሰራሽ አስተውሎት መተግበሪያ ለአሜሪካውያን የማንቂያ ደወል ነው ብለዋል። ዲፕሲክ በቻይና የተሰራ ሲሆን GPT እና መሰል ተወዳዳሪዎቹ ጋር ሲነጻጸር እጅግ ባነሰ ዋጋ መሰራቱ የቴክኖሎጂ ገበያውን ተቆጣጥሮታል። በዓለማችን በሰው ሰራሽ አስተውሎት ቴክኖሎጂ ቀዳሚውን ስፍራ የያዘችው አሜሪካ ስትሆን የቻይናው ዲፕሲክ ግን ከነዚህ የአሜሪካ ድርጅቶች የሚገዳደር ሆነዋል። ዲፕሲክ አገልግሎት ላይ በዋለ በአንድ ሳምንት ውስጥ ብቻ በአሜሪካ በከፍተኛ ቁጥር የጫነ ነፃ መተግበሪያ ሆነዋል። ይህን ተከትሎ በአሜሪካ አሉ የሚባሉት የሰው ሰራሽ አስተውሎት እና የቴክኖሎጂ ድርጅቶች የአክሲዮን ዋጋ በከፍተኛ ሁኔታ አሽቆልቁሏል። ለአብነትም ኢንቪዲያ የተሰኘው ታዋቂ ድርጅት አጠቃላይ የድርጅቱ አክሲዮን ዋጋ በ600 ሚሊዮን ዶላር መቀነሱን ቢቢሲ ዘግቧል። የዲፕሲክ ቀዳሚዎች እና ተግባሪዎች የሆኑት እነ ቻት ጂፒቲው፣ ኦፕን ኤአይ እና ኤንቪዲያ የተሰኙ ድርጅቶች መሰል ቴክኖሎጂዎችን ለማበልጸግ በቢሊዮኖች የሚቆጠር ዶላር ወጥቶባቸዋል። ነገር ግን የቻይናውን ዲፕሲክ ማበልጸግ 6 ሚሊዮን ዶላር ብቻ መፍጀቱን ድርጅቱ ገልጿል። ይህም ለቴክኖሎጂ ገበያ መናጋት ዋናው ምክንያት ሆኗል። በተጨማሪም ይህን የሰው ሰራሽ አስተውሎት ሞዴል ለማሰልጠን ቀዳሚዎቹ የአሜሪካ ሞዴሎች 16,000 አካባቢ ልዩ ፖችን የተጠቀሙ ሲሆን የቻይናው ዲፕሲክ ግን 2000 ብቻ እንደተጠቀመ አውቋል። በዚህ የሰው ሰራሽ አስተውሎት ቴክኖሎጂን ለማበልጸግ በጣም ውድ የሆነ እቃዎችና ከፍተኛ ኃይል ያስፈልጋል የሚለውን እሳቤ የሞገተ ሆኗል። ትራምፕ ይህ ለአሜሪካ የቴክኖሎጂ ድርጅቶች የማንቂያ ደወል ነው ያሉ ሲሆን ባነሰ ዋጋ መሰል መተግበሪያዎችን መስራት መቻሉ ደግሞ በጥሩ ጎኑ የሚነሳ ነው ብለዋል። ነገር ግን አሜሪካ በዙ ያላትን ቀዳሚነት ያሳጣታል ብለዋል። በፍጹም እንደማይሰጉ ተናግረዋል። የቻት ጂፒቲ አበልጻጊ ድርጅት የሆነው ኦፕን ኤአይ ባለቤት ሳም አልትማን ዲፕሲክን ቢያደንቁም የዓለማችን ቱጃር ኤሎን መስክ ግን ድርጅቱ ምናልባትም ልክ ላይሆን ይችላል ሲሉ ጥርጣሬያቸውን ገልጸዋል። ይህ እርግብ ሚዲያ ነው፣ የተለያዩ የዓለማችን ዘገባዎች የሚያገኙበት። ስለዚህ እየተከተሉን ለሌሎች እንዲደርስ ደግሞ share እያደረጉ ማድረግ፣ subscribe በማድረግ።